ሰላም ጤና ይስጥልን፣ እንደምንውላችኋል። ከአማራ ሚዲያ ኮርፖሬሽን አሚኮ የዕለቱን ዘገባዎች በኦንላይን ይዘን ቀርበናል። ደሳለኝ ክንዱ ነኝ። ዘገባዎቹን ትርንጎ ይፍሩ አዘጋጅታቸዋለች። የአሚኮን የዩቲዩብ ገጽ subscribe በማድረግ መረጃዎችን መከታተል ትችላላችሁ። በቅድሚያም ፖለቲከኞቹ አሁን የምንሄድበት መንገድ የነገን የአማራ ሕዝብ መሻት ይወስናልና የሰከነ የፖለቲካ ባህልን መምረጥ እንደሚገባ ርዕሰ መስተዳደር ይልቃል ከፋለ አሳሰቡም። የአማራ ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት ሁለተኛ መደበኛ ጉባኤ ሁለተኛ ቀን ውይይቱን አካሂዷል። የምክር ቤት አባላቱ በውሏቸው ትናንት የቀረበውን የ6 ወራት የዕቅድ አፈጻጸም ሪፖርት መሰረት አድርገውም ጥያቄዎችን አንስተዋል። ካለፉት 3 ዓመታት ጀምሮ በሀገሪቱ በተለያዩ አካባቢዎች እየተፈጸሙ ያሉ የአማራ ሕዝብን የማፈናቀል ድርጊቶችን አስመልክቶ ከምክር ቤት አባላቱ ጥያቄ የተነሳላቸው ርዕሰ መስተዳደሩ የችግሩ መነሻ ከ1983 ዓ.ም ጀምሮ የተሰራ የተሳሳተ ትርክት ውጤት መሆኑን ተናግረዋል። ችግሩ አሁን የመጣና ወቅታዊ አድርጎ መመልከት ተገቢ አይደለም ያሉት ርዕሰ መስተዳደሩ ችግሩ ሲፈጠር ብዙዎቻችን በመንግስት ስርዓት ውስጥ ተሳታፊዎችም ነበርን ብለዋል። የተሻለው አማራጭ ችግሩን ለማስቆም የሰላም አማራጮችን ማየት ተገቢ እንደሆነ ገልጸዋል። ርዕሰ መስተዳድሩ ዶክተር ይልቃል የፖለቲካ ልሂቃኑ ችግሮችን ከማባባስ ወጥተን የመፍትሄ አማራጮችን ማየት ይገባልን ብለዋል። ከህገ መንግስት መሻሻል ጋር ተያይዞ ርዕሰ መስተዳደሩ ሲመልሱም ብልጽግናም ሆነ ተፎካካሪ ፓርቲዎች ህገ መንግስቱ አይሻሻልም የሚል አቋም እንደሌላቸው ገልጸው ይሁን እንጂ ህገ መንግስቱ የሚሻሻለው ሁሉንም ኢትዮጵያውያን ባሳተፈ መልኩ መሆን አለበት ብለዋል። ለዚህም የአማራ ህዝብ የጨቋኝ ተጨቋኝ ትርክት ቁስል እንዲታይ ከወዲሁ ከሌሎች ክልሎች ጋር ያለንን የህዝብ ለህዝብ ግንኙነት ማጠናከር ይገባልም ብለዋል። ለኢትዮጵያ አንድነትና ሰላም ብቸኛው መንገድ በጋራ መቆም ነው ያሉት ርዕሰ መስተዳደሩ የአማራ ህዝብን ማህበራዊ ፈተናዎች ለመሻገርም በጋራ ልንቆም ይገባል ብለዋል ሲል የዘገበው ታዘብ አራጋው ነው። በሀገር ደረጃ ካለው የዋጋ ግሽበት አንጻር ሲታይ የአማራ ክልል ከፍተኛ መሆኑንና ለዚህም ህገወጥ ነጋዴዎች በምክንያትነት እንደሚጠቀሱ የአማራ ክልል ንግድና ገበያ ልማት ቢሮ ገለጸ። የአማራ ክልል ንግድና ገበያ ልማት ቢሮ ኃላፊ ቀለመወርቅ ምህረቴ የኑሮ ውድነቱን አስመልክቶ ከክልሉ ምክር ቤት አባላት ለተነሱ ጥያቄዎች ማብራሪያ ሰጥተዋል። አቶ ቀለመወርቅ እንዳሉት በክልሉ ዝቅተኛና መካከለኛ ገቢ ያላቸው ነዋሪዎች በዋጋ ጭማሪ ምክንያት ኑሮውን መሸከም አቅቷቸዋል። በሀገር ደረጃ ካለው የዋጋ ግሽበት አንጻር ሲታይም የአማራ ክልል ከፍ የሚል መሆኑን አቶ ቀለመወርቅ በሰጡት ማብራሪያ ገልጸዋል። ለዚህም በገበያ ውስጥ የምርት እጥረት መኖሩና አንዳንድ የንግድ ማህበረሰብ ክፍሎች ምርትን መደበቃቸው እንደ ምክንያት የሚነሳ መሆኑን ተናግረዋል። የዋጋ ግሽበቱን ለመቀነስ ሁሉንም ተቋማት ያካተተ ስራ እየተሰራ መሆኑንም አቶ ቀለመወርቅ አስታውሰዋል። የትርፍ ዕዳግን ለመወሰን ስልጣን የተሰጠው አካል ባለመኖሩ በነጻ ገበያ ምክንያት ያለ አግባብ ዋጋ ይጨመራልም ነው ያሉት። ገበያውን ለማረጋጋት የተዋቀረው ግብረ ኃይል ያለ አግባብ ምርትን በሚደብቁ አካላት ላይ እርምጃ እየወሰደ መሆኑንም ጠቅሰዋል። በዚህም 1895 ህገወጥ ነጋዴዎች ላይ እርምጃ መውሰዱንና በ1862 ህገወጥ ነጋዴዎች ላይ ደግሞ አስተዳደራዊ እርምት መውሰዱን ነው ያስረዱት። በተወሰደው እርምጃም የተሻለ ውጤት መገኘቱን አቶ ቀለመወርቅ አስረድተዋል። ብሩክ ተሾመ እንደዘገበው። የክልሉ ሕዝብ በኑሮ ውድነት እየተፈተነ ስለሆነ መፍትሄ መስጠት እንደሚገባ ርዕሰ መስተዳደር ይልቃል ከፋለ አሳሰቡም። በተለይም የንግድ ስርዓቱና የገበያና የሸቀጥ ስርዓቱ አግባብ ባለው መንገድ እንዲመራ ማድረግ ያስፈልጋልም ብለዋል። ችግሩንም ለመፍታት በሕግና በስርዓት በመቆጣጠር መስራት እንደሚጠይቅ ገልጸዋል። እንደ ማዳበሪያና ምርጥ ዘር ያሉ የግብርና ግብዓቶችን አቅርቦት በተመለከተም ከክልሉ አስፈጻሚ አካላት ጋር ቀድመን ተወያይተንበታል ያሉት ርዕሰ መስተዳድሩ በተለይም የአፈር ማዳበሪያ በውጫዊ ችግር ምክንያት ከፍተኛ የዋጋ ጭማሪ አሳይቷል ብለዋል። ይህንንም ችግር ለመሻገር ከአርሶ አደሮች ጋር በመመካከር አማራጮችን እንፈልጋለን ነው ያሉት። የምርጥ ዘር አቅርቦት እጥረት ለመቅረፍ የተለየ ስልት ነድፈን እየሰራን ነውም ብለዋል። በፌዴራሉ መንግስት ባለቤትነት ተይዘው በክልሉ የሚከናወኑ የመንገድ፣ የመብራት፣ የድልድይ፣ የውሃና የመሳሰሉ ፕሮጀክቶች ለክልሉ ልማት ወሳኝነት ስላላቸው ከፍተኛ ትኩረት ያስፈልጋቸዋልም ብለዋል። በመንግስት አገልግሎት አሰጣጥ ላይ አመራርና ባለሙያዎች ቅን ሆነው ማገልገል አለባቸው ያሉት ርዕሰ መስተዳድሩ የመንግስት ስራ አፈጻጸም እንዲሻሻል በስምሪትና በትኩረት እንሰራለን ብለዋል። የአማራ ክልል ድህነት የተንሰራፋበት ክልል ስለሆነ ይህንን ለመቅረፍ ሰፊ ትግል ማድረግ እንደሚጠይቅ ተናግረዋል ሲል የዘገበው አሚናዳብ አራጋው ነው።
ሕዝብ በትምህርት ስርዓቱ ላይ አመኔታ ከሌለው ችግር ሊያስከትል እንደሚችል የአማራ ክልል ትምህርት ቢሮ ኃላፊ ተናገሩ። የ12ኛ ክፍል ተማሪዎች በጦርነት ስነ ልቦና ውስጥ ሆነው ፈተና መውሰዳቸውም እንደጎዳቸው ቢሮው ገልጿል። የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ማተብ ታፈረ የ12ኛ ክፍል ፈተናን አስመልክቶ ከክልሉ ምክር ቤት አባላት ለተነሱ ጥያቄዎች በሰጡት ማብራሪያም ተማሪዎች፣ ወላጆች፣ መምህራን፣ የትምህርት የስራ ኃላፊዎች በትምህርት ስርዓቱ ላይ አመኔታ የሚያጡ ከሆነ ተሻጋሪ የሆነ ችግርን ሊያስከትል ይችላል ብለዋል። ተማሪዎች ደክመው ጥረው ባጠኑት ልክ በሚያገኙት ውጤት አመኔታ ሊያሳድሩ እንደሚገባም ኃላፊው አስረድተዋል። የትምህርት ሚኒስቴር እየተፈጠረ ያለውን የእምነት ማጣት ጉዳይ ግልጽ አሰራር በመዘርጋት መተማመን መፍጠር እንዳለበት ክልሉ ያምናል ብለዋል። ሀገር አቀፍ የፈተናዎች ኤጀንሲ ውጤቶችን ተንትኖ የውሳኔ ሀሳብ ካቀረበ በኋላ ትምህርት ሚኒስቴር ውጤቶቹን ተንትኖ ፍትሐዊ የሆነ የመቁረጫ ነጥብ መወሰንና ግልጸኝነት የመፍጠር ኃላፊነት እንዳለበትም አብራርተዋል። ብሩክ ተሾመ እንደዘገበው። በክልሉ ለመስኖ ልማት ከተያዘ በጀት በተጨማሪ 170 ሚሊዮን ብር መመደቡን የአማራ ክልል ርዕሰ መስተዳደር ይልቃል ከፋለ ገለጹ። የአማራ ክልል ርዕሰ መስተዳደር ከክልሉ ምክር ቤት አባላት ለተነሱ ጥያቄዎች በሰጡት ምላሽ የግብርና ምርታማነትን ለማሳደግ እየተሰራ መሆኑን አብራርተዋል። በመስኖ ልማትም ከተያዘ በጀት በተጨማሪ 170 ሚሊዮን ብር ተመድቦ ወደ ስራ መገባቱን ገልጸዋል። የግብርና ምርታማነትን ለማሳደግ በዘርፉ ከፍተኛ መዋለ ንዋይ ማፍሰስ እንደሚገባም አውስተዋል። በመስኖ ስንዴ 41 ሺህ ሄክታር መሬት እየለማ መሆኑን የገለጹት ርዕሰ መስተዳደሩ የመስኖ ልማት ስራውን እንደ መልካም ጅምር ይዞ አጠናክሮ መቀጠል ይገባልም ነው ያሉት። በውጤታማነት የማይሰሩ የመስኖ ግድቦች ወደ ስራ እንዲገቡ ማድረግ እንደሚገባም አሳስበዋል ሲል በፍቃዱ አበበ ዘግቧል። በመጨረሻም ከውጭ ኔቶ ሩሲያ ላይ አጸፌታ ሊኖር ይችላል አለ። በዩክሬንና በሩሲያ መካከል የተፈጠረውን ግጭት ተከትሎ ሩሲያና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ መካከል ፍጥጫው አይሏል። በቤልጅየም ብራሰልስ ውስጥ አስቸኳይ ስብሰባ የጀመሩት የኔቶ አባላት የሩሲያ ፕሬዝደንት ቭላዲሚር ፑቲን ላይ ማስጠንቀቂያዎችን እየሰነዘሩ ነው። በስብሰባው ላይ የተገኙት የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ሩሲያ የኬሚካል ጦር መሳሪያ ዩክሬን ውስጥ የምትጠቀም ከሆነ ኔቶ የአጸፋ ምላሽ ሊሰጥ ይችላል ሲሉ አስጠንቅቀዋል። አጸፌታው ግን ሩሲያ በምትወስደው እርምጃ አንጻር ነው ብለዋል። ዩክሬን ውስጥ በየትኛውም ወገን የኬሚካል ጦር መሳሪያ አገልግሎት ላይ ከዋለና ኔቶም በአጸፌታው ምላሽ ከሰጠ ወደ ተፈራው የሶስተኛው የዓለም ጦርነት ሊገባ ይችላል ሲሉ የፖለቲካ ተንታኞች ስጋታቸውን እየገለጹ ነው። ይህ በእንዲህ እንዳለ ኔቶ ጦሩንና ይዞታውን በምስራቃዊ አውሮፓ የቀድሞ የዩጎዝላቪያና ሩሲያ ግዛት የነበሩ ሀገራት ውስጥ ለማጠናከር ቃል ገብቷል። ተጨማሪ ወታደሮችም ወደ እነዚህ ሀገራት ለመላክ ወስኗል። ዋነኛዎቹ የጦርነት ገፈት ቀማሾች ዩክሬናውያን ናቸው። እስካሁን በጦርነቱ ምክንያት በበርካታ ሺዎች የሚቆጠሩ ተገድለዋል። ከሁለተኛው የዓለም ጦርነት ወዲህ ከአውሮፓ ውስጥ ታይቶ በማይታወቅ መልኩም ሚሊዮኖች ተፈናቅለዋል። ሩሲያ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ መስፋፋቱን ቀጥሎ አፍንጫዬ ስር ደርሷል፣ ይህም ለደህንነት ስጋት ነው ስትል ጦርነቱን መጀመሯን ትገልጣለች። ምዕራባውያን ሀገራትና ኔቶ በበኩላቸው ሩሲያ ያለ ትንኮሳ ኢፍትሐዊ ጦርነት ጀምራለች ሲሉ ሩሲያን ከመኮነን ባሻገር የተለያዩ ማዕቀቦችን እየጣሉባት ነው። በኔቶና ሩሲያ መካከል ፍጥጫው በየትኛውም ሰዓት መልኩን ሊቀይር እንደሚችልም እየተዘገበ እንደሚገኝ አሶሺየትድ ፕሬስ ዘግቧል። ተመልካቾቻችን፣ የዕለቱ የአሚኮ የኦንላይን ዘገባዎች እነዚህን ይመስሉ ነበረ። ለተጨማሪ መረጃዎች የአሚኮን ድረገጽ፣ ፌስቡክ፣ ዩቲዩብ፣ ቴሌግራም እና ትዊተር እንደዚሁም ቲክቶክን ይጎብኙ። ዘገባዎቹን ደሳለኝ ክንዱ አስደመጥኳችሁ። ጤና ይስጥልን።